ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት እችላለሁ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያላየኋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችሁ። በቃ እንደዚህ ተበድያለሁ።
ለወንድ ብላችሁ ከቤተሰቦቻችሁ ጋር የምትጣሉና ቤተሰቦቻችሁን የምትርቁ እህቶቼ እባካችሁ ጥንቃቄ አድርጉ ማለት ነው። ብዙ ነገር ከሳምሪ የምንማረው ነገር አለ ማለት ነውና ለወንድ ልጅ ተብሎ መስዋዕትነት መክፈል፣ ለወንድ ልጅ ተብሎ ብዙ ችግር ውስጥ መግባት በጣም ችግር ነው። ዛሬ ላይ ሳምሪ በጣም ተበድላ ተደብድባ ብዙ ነገር እንደደረሰባት ተናግራለች። እንዲሁም ፋኒም ወጥቶ ተናግሯል። ሁሉንም ነገር አስከትዬ እነግራችኋለሁ። ቪዲዮን like፣ share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى ከክፉ ነገርና ከእንደዚህ አይነት አደጋ ከእንደዚህ አይነት ፈተና አላህ ይጠብቃችሁ እያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደሰማችሁት ፋኒ ዛሬ ላይ ወጥቶ ስለ ሳምሪ መጥፎ ነገር ሲያወራ ነበረ ማለት ነው። ለ7 ዓመት አብረው በፍቅር ኖረዋል። ሁለት ልጆችንም አፍርተዋል። ግን ዛሬ ላይ ወጥቶ ሲናገር እንኳን ሁለት ልጅ ያፈሩ ሳይሆን አንድ ቀን እንኳን አብረው የኖሩ አይመስልም ማለት ነው። ወንድ ልጅ የፈለገ ነገር ቢሆን ሴት ልጅ ገመናችሁን መደባበቅ ሲገባችሁ፣ እሷ ግን ወጥታ ስለሱ ምንም አይነት መጥፎ ነገር አልተናገረችም። እሱ ግን ዛሬ ላይ ወጥቶ እኔ እንደ ሴት አላያትም፣ በጣም ሰነፍ ናት፣ ስራ መስራት አታውቅም፣ እንደ ሴት አትሆንም እና ሁሉ ነገሯ እንደ ወንድ ነው፣ ሴቶች እንደ ሴት ስትሆኑ ነው የሚያምርባችሁ ብሎ ስሟን ሲያጠፋ ነበረ ማለት ነው። ይህ ነገር ድራማ ይሁን አይሁን የሚታወቅ ነገር የለም። ድራማ አለመሆኑ ደግሞ ዛሬ ሳምሪ የተደበደበችበትና እንዳለ እጇ የቆሳሰለበት በጥፊ የተመታችበትም የእያንዳንዱን ፎቶ አይቼ በጣም ነው ያዘንኩት። ሴት ልጅ ከሴት ልጅ ጎን መቆም አለበት ብዬ አስባለሁ። እና ለ7 ዓመት ሙሉ በጣም ከእናቷ ጋር ስትጣላና ስትቦጫጨቅ ነበረ። ዛሬ ላይ ግን ችግር ውስጥ ስትገባ እናቷ ወዲያው ነው የተጠገቻት፣ ወዲያው ነው ከልጆቿም አፋፍሳ ወደ ቤቷ የወሰደቻት ማለት ነው። እናት የፈለገ ነገር ቢሆን ከቤተሰቦቻችሁ ችግር ውስጥ ልትጣሉ ትችላላችሁ። ሰው ሆኖ ማይጣላ፣ ሰው ሆኖ ማይጋጭ የለም። ግን ሙሉ በሙሉ ከቤተሰብ መራቅ፣ ቤተሰብን ለወንድ ተብሎ ቤተሰብን መስዋዕት ማድረግ ወላሂ ብዙ ዋጋ ያስከፍላል ማለት ነው። የፈለገ ነገር ቢሆን እናት አባት አይደለም ቤተሰብ የቅርብ ዘመድ ራሱ ለወንድ ተብሎ መራቅና መሳደብ ወይም ደግሞ ከዛ ሰው መጣላት አያስፈልግም ማለት ነው። ወንድ ልጅ ባዳ ነው፣ ቤተሰብ ግን ቤተሰብ ነው ማለት ነው። በክፉ ሰዓት የሚጠጋችሁ፣ በክፉ ሰዓት የሚደርስላችሁ ቤተሰብ ነው ማለት ነው። ወንድ ልጅ ግን ይሄው እንደምትመለከቱት እንደዚህ ጥሏችሁ ይሄድና መጨረሻ ላይ ግን ስለእናንተ ክፉነት፣ ስለእናንተ ውርደት፣ ስለእናንተ መጥፎ ነገር ነው የሚናገረው ማለት ነው። እና እሱ በዚህ ሰዓት ላይ ይህንን ነገር መናገር አለበት ብዬ አላስብም እንደ ራሴ ማለት ነው። ሁለት ልጆች በመሀላቸው አለ። ስለዚህ ልጅ ወልደዋል። የፈለገ ነገር በመሀላቸው ቢፈጠር ሰው ሆኖ ማይለያይ የለም፣ ሰው ሆኖ ማይፋታ የለም፣ ሰው ሆኖ ችግር በመሀሉ ማይፈጠር የለም ማለት ነው። ግን ወጥቶ social media ላይ የየራሳቸውን ገመና ማውጣት፣ እሷን ወጥቶ እንደዚህ ማለት ማዋረድ ተገቢ ነው ብዬ አላስብም። ሳምሪ በጣም መልካምና ጀግና ሴት ናት። እስካሁን ከእናቷ ጋር ብትጣላም መጀመሪያ ሰሞን እንጂ ስለ እናቷ የምታወራው ከዛ በኋላ ስለ እናቷ ክፉ ነገርም ከቅርብ ጊዜ በኋላ አውርታ አታውቅም። ግን ያ ሁሉ ሆኖ ያን ሁሉ እናቷን ትታ መስዋዕትነት ከፍላ ከጎኑ ሆና ቤተሰቧ ጋር እንኳን ሳትሄድ የእሱ ቤተሰብ ጋር ሄዳ እንደዛ ስትሆን የነበረው መጨረሻ ላይ ግን ብዙ ነገሮች ብዙ ፈተናዎቹን እንዳሳለፈች እና ቤተሰቦቹ ጋር ከሰው ሀገር ወደ ሀገር ቤት ከሄዱ በኋላ እሱ ቤተሰብ ጋር ከሄዱ በኋላ በጣም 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 ቤተሰቦቹን ሲያገኝ እንዴት እንዳደረጋትና ከሷ እንደራቀ ክብሯን ዝቅ እንዳደረገ በጣም እንደ በቃ እንደ እንትን እንደሚያፍርባት ተናግራለች ማለት ነው። እና በጽሁፍ ነው ያስቀመጠችው እና እንዲሁም ደግሞ እንደተደበደበች ብዙ ችግር እንደደረሰባት ተናግራለች ማለት ነው። ተናግራ ሳይሆን በጽሁፍና በፎቶ አስቀምጣለች ማለት ነው። እና መግቢያ ላይ አይታችሁታል ብዬ አስባለሁ። እና ሴት ልጅ ከቤተሰቦች እኔ አንዳንድ ጊዜ ማለት ነው ቤተሰብ ያመጣላችሁን ሰው ማግባት በጣም ጥሩ ነው። ለምን የሆነ ችግር ውስጥ እንኳን ብትገቡ ቤተሰቦቻችሁ ጋር ትሄዱና ይሄ አልሆነኝም ወይም ደግሞ ይሄን ያክል እንዲያደርጎ በደለኝ ብትሉ ቤተሰብ ነው ከጎናችሁ የሚቆመው። ቤተሰብ ነው ሁሉ ነገራችሁን ከችግር ውስጥ የሚያወጣችሁ ማለት ነው። እናንተ ቤተሰብን ትታችሁ፣ ቤተሰብን አስቀይማችሁ፣ ቤተሰብን አዋርዳችሁ ከወንድ ጋር መሆን ወንድ ልጅ ራሱ በዚህ ነገር ሁሌ ያሸማቅቃችኋል ማለት ነው። አንድ ነገር ልንገራችሁ። ወንድ ልጅ ለሱ ብላችሁ ቤተሰቦቻችሁን ጥላችሁ ስትሄዱ፣ ክብራችሁን ዝቅ ስታረጉ ራሱ የሆነ ጊዜ ላይ ስትጣሉ አንቺ እኮ ለእኔ ብለሽ እኮ ቤተሰቦችሽን ጥለሽ የመጣሽው ብሎ በዚህ ነገር ያሸማቅቃችኋል ማለት ነው። እናንተ እንኳን ችግር ውስጥ ብትገቡ፣ ብትደባደቡ፣ ቢደበድባችሁ፣ ቢሰድባችሁ እንኳን ቤተሰቦቻችሁ ጋር ከመሄድ ታፍራላችሁ። እኔ ራሴ ነኝ መርጬ ቤተሰቦችን አስቀይሜ የገባሁበት፣ ስለዚህ ምን ብዬ ነው ቤተሰቦች ጋር የሚሄደው ብላችሁ ብዙ ፈተናና ስቃይ አሳልፋችሁ፣ አፋችሁን ዘግታችሁ፣ እየተጮቀናችሁ፣ እየተማገጠባችሁ፣ እየተደበደባችሁ ብዙ ፈተና የምታሳልፉ እህቶችም እንዳላችሁ አውቃለሁ። ለምን የራሴ ምርጫ ነው። ቤተሰቦች ጋር ብሄድም ራስሽ መርጠሽ ነው ያገባሽው አያገባንም ብለው ሊሉኝ ይችላሉ ብላችሁ ለችግራችሁ ሰዓት እንኳን ቤተሰቦቻችሁን ገመናችሁን እና እንዲሁም ደግሞ ጥላም የሆናችሁን ሰው ርቃችሁ ለወንድ ብላችሁ፣ ለጊዜያዊ ፍቅር፣ ለጊዜያዊ ስሜት ብላችሁ ከዛ በኋላ ግን እናንተ ቤተሰቦቻችሁ ጋር ለመሄድ ታፍራላችሁ። ቤተሰቦቻችሁ ጋር ለመጠጋት፣ ችግራችሁን ለመናገር በጣም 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 ፈተና ነው የሚሆንባችሁ ማለት ነው። ሄዳችሁ እንኳን ብትናገሩ እኮ ምርጫሽ ነው ትባላላችሁ በቤተሰቦቻችሁ ራሱ ማለት ነው። እና እህቶቼ ስህተት አትስሩ። የፈለገ ነገር ቢሆን የሚያከብራችሁ የሚወዳችሁ ከሆነ ከቤተሰቦቻችሁ ተፋቅሮ ተዋዶ መኖር አለበት ብዬ አስባለሁ። እና ከቤተሰቦቻችሁን የሚያሸማቅቅ፣ ቤተሰቦቻችሁን ክብር ዝቅ የሚያደርግ፣ ቤተሰቦቻችሁን የሚሳደብ እና እንዲሁም ደግሞ የራሳችሁን ክብር ዝቅ የሚያደርግ ከሆነ ገደል ግባ። ትዳር ማለት እኮ አብራችሁ ስትኖሩ መከባበር ያስፈልጋል። ከክብራችሁ ምንም ነገር ፍቅር ከክብር አይበልጥም። ፍቅር ከክብር አይበልጥም። ግዴታ መከባበር በመሀላችሁ ሊኖር ይገባል። ልትከባበሩ ይገባል ማለት ነው። እና እኔ ራሱ በቅርብ ጊዜ ነው ብዙ ትምህርቶቹን የወሰድኩትና እባካችሁ እህቶቼ እናንተ ላይ እስከሚደርስ ድረስ አትጠብቁ እና ለወንድ ልጅ ብላችሁ ደግሞ ብዙ መስዋዕትነትን አትክፈሉ። በኋላ ላይ ከሳራ ውስጥ የምትወድቁት እናንተው ራሳችሁ ናችሁ ማለት ነው። እና ቤተሰብን የመሰለ ነገር የለም። ቤተሰብ ክብር ነው። ቤተሰብ ጥላ ነው። ቤተሰብ በቃ ሁሉ ነገር ነው። ገባችሁ? ቤተሰብ ሲኖራችሁ ነው ሰው የሚያከብራችሁ። ባል ራሱ የሚያከብራችሁ ከኋላችሁ የሚደርስላችሁ ከኋላችሁ የሚደግፋችሁ ሰው ሲኖር ባላችሁ ራሱ ያከብራችኋል። ወላሂ ነው የምላችሁ። ቢንቃችሁ ራሱ ደፍሮ እጁን አይሰነዝርባችሁም። ለምን? የሚደርስላችሁና እንትን ከጎናችሁ የሚሆን ሰው እንዳለ ያውቃል። ግን ከቤተሰብሽ ጋር ተጣልተሽ፣ አባትሽን አስቀይመሽ፣ እናትሽን አስቀይመሽ፣ ቤተሰቦችሽን አስቀይመሽ፣ ወንድሞችሽን አስቀይመሽ እሱ ጋር ከሄድሽ ግን ማንም ጥላና ማንም ላንቺ የሚደርስልሽ እንደሌለ ካወቀ ግን ሁሌ ይጮቅንሻል ማለት ነው። ሁሌ ችግር ውስጥ ነው የሚጥልሽ፣ ሁሌ ነው የሚደበድብሽ፣ ሁሌ ነው የሚያዋርድሽ፣ ሁሌ ነው በቃ ክብርሽን ዝቅ የሚያደርገው ማለት ነውና ጥንቃቄ አድርጉ። የፈለገ ነገር ቢሆን ከቤተሰብ የሚበልጥ ነገር የለም። ሁሉም ነገር ቤተሰብ ያደረገው ነገር መሆን አለበት። አላህ ሱብሃነሁ ወተዓላ ራሱ እኮ ሴቶቹን አታስገድዱ ብሏል እንጂ ቤተሰቦቻችሁን አስቀይማችሁ ቤተሰቦቻችሁን እምቢ ብላችሁ ሂዱ አላለም። ገባችሁ? ስለዚህ ተጠንቀቁ እና ቤተሰቦቻችሁን አክብሩ። የፈለገ ነገር ቢሆን የፈለገ ፍቅር ቢኖር ከቤተሰብ የሚበልጥ ነገር የለም። እና ዛሬ ላይ ይሄው ያኔ ከእናቷ ጋር እንትን የፈለገ ነገር በመሀላቸው ቢፈጠርም ዛሬ ላይ ከልጆቿ ጋር አቅፋ የያዘቻት ለችግሯ የደረሰችላት እናቷ ናት ማለት ነው። እናት የመሰለ ወላሂ እናት የፈለገ ያክል ክፉ ብትሆን፣ የፈለገ ያክል ብትሳደብ፣ የፈለገ ያክል በተናደደች ሰዓት መጥፎ ነገር ብትናገርም ልጆቿ ችግር ውስጥ ከገቡ ግን እሷ ለልጆቿ ስትል ህይወቷን ትሰጣለች። ገባችሁ? እናት እናት ናት። የፈለገ ነገር ቢሆን እናት እናት ናት። እኔ ጂጂን ወላሂ ለአዚም በፊት በጣም ነበረ እንትን የሚቀየም የሆነ በቃ በጣም ታናድደኝ ነበረ። ግን ዛሬ ላይ ከልጇ ጎን ሆና እንደዚህ ታርቀው ልጆቿን የልጅ ልጆቿን አቅፋ ምናምን ሳያት ወላሂ ላዚም በጣም ነው ደስ ያለኝ ማለት ነው። እና ሳምሪ ራሱ ከእናቷ ጋር ስለታረቀች በጣም ደስ ብሎኛል። ገባችሁ? በጣም በጣም ከልክ በላይ ደስተኛ ነኝ ማለት ነው። እና አላህ ከእንደዚህ አይነት ነገር ይጠብቃችሁ እና ለራሳችሁ ለጊዜያዊ ደስታ ብላችሁ የራሳችሁን ክብር ዝቅ አታድርጉ። ለራሳችሁ ክብራችሁን ዝቅ አድርጋችሁ ቤተሰቦቻችሁን አዋርዳችሁ እሱ ጋር ስትሄዱ ግን እሱ የእናንተን ክብር ሊጠብቅላችሁ አይችልም ማለት ነው። እና ቤተሰብ ቤተሰብ ነው። የፈለገ ነገር ቢሆን ከቤተሰቦቻችሁ ጎን ሁኑ። ቤተሰቦቻችሁን አክብሩ። ቤተሰቦቻችሁ የሚሏችሁን ነገር ስሙ እና እህቶቼ ራሳችሁን ጠብቁ ላለሁኝ እና ከሳምሪ ብዙ ነገር ተማሩ። በፊት ከነሱ ፍቅርን ተማሩ። እናቱ እንዲህ ስታረገው እሱ ችሎ ምናምን፣ አይ በመሀላቸው ምን እንዳለ የምናውቀው ነገር የለም። ውጫዊ social media ላይ የሚካሄደውን እንጂ እሷ ምን አይነት ህይወትን እየኖረች እንደሆነ የምናውቀው ነገር አልነበረም። ዛሬ ግን ወጥታ ስትናገር በጣም በትዳሯ መሀል በጣም ችግር ውስጥ እንዳለች እና ሳምሪ እኛ የምናውቀው እኛ social media ላይ የምናየው ፋኒ ሳይሆን በጣም ይበድላት እንደነበረ፣ እንዲሁም ደግሞ ትሆነኛለህ ብዬ ቤተሰቦችን አስቀይሜ ብሄድ እና አንተ እንደማትሆነኝ ከበፊቱ ማወቅ ነበረብኝ እና እኔ ለአንተ ብዬ ቤተሰቦቼን ማስቀየም አልነበረብኝም፣ እንደማትሆነኝ ማወቅ ነበረብኝ ብላ ተጸጽታ የጻፈችው ጽሁፍ በጣም ነው ያዘንኩት ማለት ነው። እና ሴቶችዬ አትሳሳቱ፣ ፍቅር አይቆይም፣ ፍቅር እንደሚያልቅ እወቁ ማለት ነው። እና አላህ ይጠብቀን የሚጠብቃችሁ። የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም።